በባለ ሀብት ቤት የሚደገመው ድግምት ይሄ ነው። በጥንቆላው ዓለም ራጋጋጋጋጋጋ ጉኤ የሚል ደግሞ አለ። ራሱ ይሄ የሚደግመው ሰውዬ ሞገሳም እንዲሆን ያደርጋል። የሚደገምበት ሰው ደግሞ
እንዲፈስ
ይደነግዛል። በቃ ተራ ሰው ይሆናል። ይሄ ድግምት እንደዚህ ይላል። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ ጸሎት በእንተ ዕፀ አንግስ። እዚህ ጋር ዘንዶ አለ፣ የተጥመዘመዘ ዘንዶ አለ። ጥይት እንዳይመታ፣ ዱላ እንዳይመታ፣ እንቅፋት እንዳይመታ፣ እሾህ እንዳይወጋ ቅዱስ ሚካኤል የሰጠው ነው ይላል። ይህንን አስማት አናንያ፣ አዛሪያ፣ ሚሳኤል ይሄንን ድግምት እየደገሙ ነው ያሸነፉት። እዚህ ምድር ላይ ያሉት ቤተ መቅደስ የተሰራላቸው፣ ታቦት የተቀረጸላቸው፣ ስዕል አድህኖ ተብሎ የተጻፈላቸው፣ የተከረተሰላቸው መላእክቶች በአጠቃላይ የእግዚአብሔር መላእክትን አይወክሉም። ሚካኤል አምላካችን ነው ተብሎ ተዘምሮለት በቀጥታ እንዲህ አይነቱ አካሄድ የአጋንንት አካሄድ፣ አጋንንት ፈጽሞ በሚካኤልም በገብርኤልም በጤናማ በሆነው ሚካኤልና ገብርኤል ስም ሊወጣ አይችልም። እና እኔ ይሄንን በአደባባይ ነው የማቃጥለው። ይሄን መጽሐፍ ድራሹን ነው የማጠፋው።
አጋንንቶች የሚወጡት፣ በሽተኞች የሚፈወሱት በክርስቶስ ኢየሱስ ስም ብቻ ነው። ትውልድን የገደለ መጽሐፍ ነው። በመላው ዓለም ያላችሁ የጽዮን ቲቪ ኢትዮጵያ ተመልካቾችና አድማጮቻችን በያላችሁበት የጌታ ሰላምና ጸጋ ይብዛላችሁ። ዛሬ ደግሞ እንደገና ከመርጌታ መስጢሮ ጋራ ውይይት ለማድረግ በዚህ ቦታ አለን። ምናልባት ለቻናላችን አዲስ ከሆናችሁ ቻናላችን subscribe፣ like፣ share እያደረጋችሁ ለሌሎች ተደራሽ እንድታደርጉልን በጌታ ፍቅር እንጠይቃለን። አብራችሁን ቆዩ። እንደምን አለህ?
እግዚአብሔር ይመስገን።
እንግዲህ ዛሬም ይህን ድርሳነ ሰለሞን የሚለውን መጽሐፍ እንድናይ ፈለግኩኝና ባለፈው እንግዲህ በዚህ መጽሐፍ ዙሪያ የተወሰነ መግለጫው ላይ እያነሳን እያየን ነበረ እና ዛሬም እስኪ እንደው ይህን መጽሐፍ በደንብ እንድንቆይበት ፈለግኩኝና አንዳንድ ነገሮችን እያነሳን እንወያያለን። እንዲሁ ዝም ብዬ መጽሐፉን ገልበጥ ገልበጥ እያረኩኝ እያየሁትኝ ያው ብዙ ነገር ግልጽ አይደለም። አንዳንዱ ነገር ጠልሰሞች አሉት፣ የሰው ስዕል አለው፣ ተዘቅዝቆ የተጻፈ ጽሑፍ አለ። እንዲሁም ደግሞ ባለፈውም ተነጋግረናል፣ ህቡ ስሞች የሚባሉ ምንም ትርጉም የሌላቸው የግዕዝም ቃል ያልሆኑ የአማርኛም ቃል ያልሆኑ በጣም ግር የሚያሰኙ ጽሑፎችን አየሁ እና ከነዛ መካከል አንድ እዚህ 292 ላይ መልካ ራጉኤል የሚል ነገር አገኘውና እሱ ላይ እንደው ትንሽ የተረዳው ነገር ካለ ምንድን ነው የሚለውን ታስረዳናለህ። ከዛ ደግሞ ስህተቶች ውስጥ ምንድን ነው፣ ለመንፈሳዊ ነገር ደግሞ ምን ይጠቅማል የሚለውን ትነግረኛለህ። እና ይሄ መልካ ራጉኤል አንበሳ ያለበት እዚህ ምዕራፍ ይቅርታ ገጽ 292 ላይ ገጽ 292 ላይ አንበሳ አለው፣ ዘንዶ አለው እና የተለያዩ ጽሑፎች አሉ። ተዘቅዝቀው የተጻፉ ጽሑፎችም አሉት። ደግሞ እዚህ ጋር ኤ ኤ ኤ ኤ ኤ ኤ ኤ ይልና ቤቃ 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 ደግሞ እንዳልስበው እንዳልጠራው ነገሩ በገቢር ነው የምሰራ ብለኛል ባለፈው እያለ ሴቃ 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 እያለ ይሄዳል። ይሄ ምንድን ነው? እኔ እንትኑ ራሱ አልገባኝም። እስኪ እንካ እስኪ ምን ማለት ነው ይሄ? እስኪ እየውና ንገረኝ እስኪ ምንድን ነው ኤ ኤ ኤ ኤ ኤ ይላል ምን ማለት ነው?
እሺ፣ ወደዚህ በደንብ ወደ ትንታኔው ከመግባታችን በፊት መልካ ራጉኤል የሚለውን ማየት በጣም ወሳኝ ነውና የራጉኤል መልክ ማለት ነው። እንግዲህ በቤተ ክርስቲያኒቱ እንደሚታመነው ራጉኤል የሚባል መልአክ አለ ነው የሚሉን። ራጉኤል የሚባል መልአክ አለ ነው የሚሉን። በመጽሐፍ ቅዱስ ራጉኤል የሚባል መልአክ አንተ እንዴት ነው አግኝተህ ታውቃለህ?
አይ አላገኝም። በመጽሐፍ ቅዱስ ላይ ራጉኤል የሚል የለም።
በጥንቆላው ዓለም ራጋጋጋጋጋጋ ጉኤል የሚል ደግሞ አለ።
በጥንቆላው ዓለም
ድግምት ራጋጋጋጋጋጋጋ ጉኤል ይልና ራጉኤል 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 ይልና ይሄንን 77 ጊዜ ደግመህ ይላል ጠላትህን መግደል ትችላለህ ይላል።
ጠላትን መግደል የሚችል ስም እንደሆነ በጥንቆላው አግኝቼዋለሁ ማለት ነው። አሁን እዚህ ጋር የራጉኤልን ሀሳብ ካነሳ ወደኋላ ወደዚህ ተመልሰህ ምንድን ነው የምታገኘው? ይህ መልካ ራጉኤል የሚባለው መጽሐፍ በቤተ ክርስቲያኒቱ ተቀባይነት ያለው መጽሐፍ ነው። ካህናቱ፣ ሊቃውንቱ፣ መርጌቶቹ ዜማ የሚያዘሙበት መጽሐፍ ነው። እንግዲህ የራጉኤል መልክ ነው ተብሎ የተማርነው መጽሐፍ ነው። ስለዚህ እዚህ ጋር እንግዲህ ሲያስቀምጡት ይህንን የራጉኤልን መልክ ሲያስቀምጡት ከመጀመሪያው ጀምረህ ስታየው በስመ አብ ወወልድ መንፈስ ቅዱስ አሐዱ አምላክ ጸሎት በይንተ መድፍነ ጸር ብሎ ነው የሚጀምረው። መድፍነ ጸር ብሎ ይጀምርና ህቡ ስሞችን ይናገራል።
መድፍነ ጸር ማለት ምን ማለት ነው? እሱ የእሱንም አብራራልና ለፍስኬ በዛው።
መድፍነ ጸር ማለት ጠላትን ማፍዘዝ፣ ማደንገዝ፣ ጠላትን ጀዝባ ማድረግ። ምን ብዬ ልግለጥልህ አሁን በእንትን ይሄ አፍዛ ደንግዝ የሚባለውን ነገር በአማርኛ ምን ብዬ ነው የምገልጠው? አሁን ለምሳሌ ሰውየው እንዳይሰራ ከፍ እንዳይል፣ ሰውየው እንዳይሰራ ከፍ እንዳይል፣ እንዳይባረክ፣ ተሰው በታች ሆኖ እንዲቀር የሚያደርግ ነው መድፍነ ጸር።
ጀዝባ ነው። መድፍነ ጸር። እሺ።
አዎ።
አሁን እሱን ጸሎት ነው በስመ አብ ወወልድ መንፈስ ቅዱስ ብሎ የሚጀምረው።
በስመ አብ ወወልድ መንፈስ ቅዱስ ብሎ የሚጀምረው እሱን ነው። ከዛ ራሱ ይሄ የሚደግመው ሰውዬ ሞገሳም እንዲሆን ያደርጋል። የሚደገምበት ሰው ደግሞ
እንዲፈዝ፣
ይደነግዛል። በቃ ተራ ሰው ይሆናል ነው። ስለዚህ ወገሰጸ ጸርየ ወጸላእትየ ሊተ ለገብርከ ብሎ ገብረ ማርያም ከሆነ የክርስትና ስሙን ያስገባል። ገብረ ሚካኤል ከሆነ ገብረ ሚካኤል ይለዋል። ከዛሳ እልሮሎል ይላል። እል ሎሮሎሎሎሎሎል ይቺ የምታፈዝነች መድፍነ
ህቡ ስሟ ህቡ ስሟ።
መድፍነ ጸርየ ወጸላእትየ ይላል። ከዛሳ ኮሬል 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 ከዛስ ክሳውድ ኩራራራራራራኤል ለምጽር ሙራራራራራራኤል ተመልከት። ነጽር ይላል። ነጽር የሚለው የግዕዝ ቃል ሆኖ ነው የምናገኘው። እይ ማለት ነው። እይ የሚለው እንግዲህ ሙራራራራራኤል የሚለው አጋንንት ሊሆን ይችላል። አታውቀውም። ህቡ ስም አይደል? ልሳን አይደል? በባለፈው እንዳወራ ነው። ስለዚህ ይሄንን መተርጎማችንም አሁን ኩራራራራራራኤል ብለህ ምን ማለት ነው ብትለኝ አላቅም ነው የምልህ። ከዛሳ ያንን ከደገመ በኋላ ስንቴ ኩራራራኤል ኩራራራራኤል ኩራራራራኤል ኮሬሌሌል ኮሬል ኮሬ ኮሬሌል ኮሬሌሌል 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 ክሳውድ ይላል። ክሳውድ ማለት አንገት ማለት ነው። ክሳድ ክሳውድ ይለዋል። አንገት ማለት ነው። እኔ ምን እንደሆነ አላቅለት። ከዛስ አሁንም ኩራራራራራኤል ይላል። ሙራራራራራኤል ነጽር እይ ማለት ነው። እንግዲህ የሚጠራው እንግዲህ የአጋንንት ስም እንደሆነ ነው የምትረዳው። ነጽር ካለ ያንን ኩራራራራኤል ብሎ ነጽር ካለ እይ እያለ ነው። ተእየኝ ድረስልኝ እያለው ነው። ከዛሳ ነጽር ስእለትየ በኩላላላላኤል ስእለቴን እይ ነው የሚለው። ነጽር ስእለትየ የሚለው ይተረጎማል ግዕዝ ስለሆነ ስእለቴን እይ።
ያኛው ግን አሁን እይ የሚባለው ያ ኩራራራ የሚባለው አካል ነው ስለዚህ አጋንንትም ሊሆን ይችላል።
አካል ነው። አጋንንትም ሊሆን ይችላል።
እሱ ራሱ ነው።
እነሱ መልካ ራጉኤል ብለው ነው ያስቀመጡት። እንግዲህ ራጉኤል የሚባል እንግዲህ አጋንንት ይሁን ምን ይሁን በመጽሐፍ ቅዱስ ካልተጻፈ ድረስ መልአክ ነው ብለን አንቀበልም እንደ እግዚአብሔር ቃል። ነጽር ተመልከት፣ ኩላላላላላኤል ስምከ አሁን አመጣው ስምህ ኩራራራኤል የሚባል እይ።
ስለዚህ ከራጉኤልም ሊለይ ይችላል እኮ ይሄ ነገር።
እግዚአብሔር ይመስገን እንዲያውም አገኘሁት እዚህ ጋር። አንተ እኔ ድሮ ነው የማውቀው ይሄንን፣ አሁን ረስቼዋለሁ። አንተ ስላመጣው ነው ድንገት ላብራራልህ ብዬ ነው። ነጽር ኩላላላላላኤል ስምከ ደይ ተመልከት፣ ፍርሃተ ውስተ ልቦሙ ለጸሬ ወለጸላይ ይኸውልህ ፍርሃተ ለጸሬ ወለጸላይ ጠላቶችን በምቀኝነት የሚመለከቱኝን ሰዎች አለ ድፍን ልቦሙ ልባቸውን ድፈን ለጸሬ ወለጸላይቴ እገሌ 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 ብለህ ስም አስገባ ይላል።
አዎ፣ የምታፈዛቸው።
እንትና እንትና እንትና።
የምታፈዛቸው።
አዎ። ከዛሳ ጨር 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 በጨር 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 ጊር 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 ጊደር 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 ሁርካራ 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 ሁርካራኤል ፍላላላላላኤል። ከዛስ ሲም ላዕሌየ፣ አሁን ሊተረጎም ነው። ሲም ላዕሌየ ክብረ ወሞገሰ፣ ሞገስንና ክብርን በላዬ ላይ ሹም። ኩራራራኤል በእኔ ላይ ሹም፣ ሁራራራላኤል በእኔ ላይ ሹም፣ ፍላላላላኤል በእኔ ላይ ሹም፣ ሞገስን አምጣ። ራጉኤል ራጉኤል ራጓጋጓጉኤል ቅድም አመጣሁልህ፣ እንዲያውም እኮ ነግሬሃለሁ። የጥንቆላው ዓለምም እንደዛ ነበር ስንደግመው የነበረው። ከዛ በኋላ አማኑኤል ብሎ እዚህ ጋር አማኑኤል የሚል ስም ጸባዖት አህያ ሸራህያ አህያ ሸራህያ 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 ኢትራኪኮን ኢትራኪኮን ቦርፎሪኮን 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 ቦርፎሮን ቦርፎሮን ቦርፎሪኮን ቦርፎሪኮን ቦትሮሪኮን ምን አተርጋውን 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 ቦርፎሪኮን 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 ረስዲስ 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 ቅጥሬል ቅጥሬል በፍረግድግል ጴሎ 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 ራጉኤል ይልና እሁዘ ግርማ ይለዋል። ግርማን የምትይዝና የምትሰጥ ሲም ላዕሌየ ክብረ ወሞገሰ፣ ክብርንና ሞገስን በእኔ ላይ ሹም፣ በእኔ ላይ አምጣ እያለ ከዛ በጣም ብዙ ድግምት ነው ያለ። ፋካ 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 ይላል። ጮካ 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 ይላል። ጆራ ካታ ካንታኤል ይላል። ይሄ እንግዲህ አዎ ጆራ ካታ ካንታኤል ምናምን ይላል።
ጆራ ካንታ ካንታኤል።
አዎ እንግዲህ ጨቶ ጋፎ ላፎ ጋፎ ላፎ እንግዲህ
ይቺ ልሳን ዘንድሮ ግን ልሳን መጣራት እንዳለበት ይሰማኛል።
እሁዘ ግርማ ይለዋል። ግርማን የምትይዝ ተመልከት። ከዛስ ሂራኤል ክሳውድ ቁራራራኤል መድፍነ ጸር ወጸላእትየ ነጽር ይለዋል። አሁንም ጠላቶቼን ያው የምታፈዝ የምታደነግዝ እኔን እይ ተመልከት እያለ ነው። እውን የእግዚአብሔር መልአክ እንዲህ ተብሎ ቢነገርስ ያደርጋል ወይ ነው።
የእግዚአብሔር ባህሪም አይደለም።
የእግዚአብሔር ባህሪም አይደለም። የእግዚአብሔር መላእክቶች ባህሪም አይደለም።
አይደለም።
የእግዚአብሔር መላእክቶችም እንዲህ አይነት ስብዕና የላቸው።
የእግዚአብሔር መልአክ ነው ብለን ብናስብም አንደኛ ወደ እግዚአብሔር መልአክ እንድንጸልይ ያልተነገረ
በፍጹም ወደ እግዚአብሔር መላእክት እንድንጮህ የእግዚአብሔር ቃል አያስተምረንም።
ሁለተኛ ደግሞ ባህሪያቸው
ባህሪ የላቸው። ባህሪያቸው የእግዚአብሔር መላእክት ይሄ አይደለም። መገለጫቸው የእግዚአብሔር መላእክት ይሄ አይደለም። በቀጥታ እንዲህ አይነቱ አካሄድ የአጋንንት አካሄድ። ከዛ በኋላ ቅድም አልገባኝም ያልከው እዚህ ጋር ዘንዶ አለ፣ የተጥመዘመዘ ዘንዶ አለ። በዘንዶ ላይ የተጥመዘመዙ የማይነበቡ የተዘቀዘቁ ያልካቸው እኔም አላቃቸው፣ እነዚህ አላቃቸውም። እኔ ምን እንደሆኑ አላቃቸውም። የቻይና ጽሑፍ ይመስላሉ። እነዚህ ምንድን ናቸው ስንል እንግዲህ አናቃቸውም፣ ትርጉም የላቸውም፣ ጠልሰም ናቸው ነው የምንባል፣ ግን ጽሑፍ እንደሆኑ ይታያል።
እነዚህ ነገሮች አሁን ይሄኛው ድግምት ተደግሞ በዚህ ጠልሰሙ ነው የሚደረግ፣ በአንገት የሚደረግ ነገር ነው።
አሁን ምንድን ነው መሰለህ ወደ ገቢሩ ስትመጣ እነዚህ ጠልሰሞች በብራና ወይ በፌቆ ብራና ወይም ደግሞ በጥቁር በግ ሊሆን ይችላል። የሰውየው ኮከብ የሚታዘዝለትን ታይቶ መንፈሱ ተጠይቆ በጥቁር ዶሮ በጥቁር ፍየል ከተባለ በጥቁር ፍየል ብራና ተደርጎ እነዚህ ይጻፋሉ። ልክ እንደዚህ ሆነ ይጻፉና እነዛ ወይ በክታብ መልክ ይደረጋሉ፣ ያለዚያ ደግሞ በንቅሳት ይወቀሩታል ማለት ነው። በእንደዛ አይነት መልክ ነው የሚያደርጉት። ይሄ ተጠልስሞ ማለት ነው። ከዛ ምን ይላል? ቅድም ያልከው ኤ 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 1 2 3 4 5 6 7 ጊዜ ኤ ኤ ቤቃ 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 7 ጊዜ፣ ሴቃ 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 7 ጊዜ። ከዛስ በከመ አድኃንኮ ለዳንኤል እምአፈ አንበሳ፣ ዳንኤልን ከአንበሳ አፍ እንዳዳንከው ተመልከት።
ባለፈው በሰራነው ቪዲዮ ደግሞ
አዎ ለየት ያለ ነው ይሄ። በከመ አድኃንኮ ለዳንኤል እምአፈ አንበሳ ግሩም ወሊተኒ አድነኒ፣ እኔንም በሚገርም ኃይልህ በዚህ በተጠራው ኃይልህ አድነኝ። ከዳስ አድነኒ እመሳግሪሁ ለሞት። ተመልከት፣ ሞትን ከሚያመጡ አድነኝ። ወእም ግብራናተ እብን፣ ወእምጋኔነ ቀትር፣ ከቀትር ጋኔን፣ ከቀትር ጋኔንም ሁሉ አድነኝ። ወእምዕለተ እኪት ወእምኩሉ ዘእፈርሆ፣ ከምፈራው ከክፉ ነገር ሁሉ ከጠላቶች አድነኝ ብሎ ጨርጨርጨርጨርጨርጨርጨርጨር እያለ ይህንን ይደግማል። ከዛሳ በጣም አሳዛኝ የሆነ የድግምት አይነት አለ። ከዛ እዚህ ጋር እንዳየው በዘንዶ የተከበበ ጠልሰም አለ። በእንትኑ ልናስቀምጥላቸው እንችላለን። ከዛ ይሄንን ይደግማል። የአጋዕዝተ ዓለም ሥላሴ ተብሎ ደግሞ የተቀመጠ አለ። እሱ ይጠለሰማል።
ሶስት ሰዎች አድርጎ አብ ወልድ መንፈስ ቅዱስ አድርገው ማለት ነው።
አዎ። ከዛ በኋላ ነዋ በግዑ ለእግዚአብሔር ዘያሐትት ኃጢአተ ዓለም ወይእዜኒ ነዋ በግዑ ለእግዚአብሔር ተዋህዶ እስመ መስቀል ነዋ በግዑ ለእግዚአብሔር ዘያሐትት ኃጢአተ ዓለም እኁዝ አቅርንቲሁ በዕፀ ሳቤቅ፣ ዕፀ ሳቤቅ ብሂል ዕፀ ስርየት መስቀል፣ መስቀል የኃጢአት ስርየት፣ ዕፀ ሳቤቅ ብሂል ይሄ ዕፀ ሳቤቅ ማለት ነው። ዕፀ ሳቤቅ ማለት ስርየትን የሚሰጥ ነው። መስቀል ሞአ፣ መስቀል አሸነፈ፣ መስቀል ተሞአ፣ መስቀል ተሸነፈ። ኃይለ መስቀሉ አብርሃ፣ የመስቀሉ ኃይል አበራ። በእሉ ቃላት ዕቀበኒ ወአድኅነኒ ሊተ ለገብርከ ብሎ በእነዚህ ቃላቶች እኔን አድነኝ ከጠላት ሁሉ አድነኝ ብሎ ይሄንን ይደግማል ማለት ነው። በአጠቃላይ የመጨረሻው ግቡ ምንድን ነው ካልከኝ ሙዚሊዚሙ የሚል የአጋንንት ስም አለ። እዚያው መልአከ ራጉኤል ሙዚሊሙ ሙዚሊዚሙ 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 ጊዮስ ጊዮስ አርቃዮስ ይህንን ያደርግና በአጠቃላይ አሁንም የሚወስደው የመጨረሻ የገቢሩ አካሄድ ወደ ጅብ ቅንድብ፣ የጅብ ኩላሊት፣ እንደገና ደግሞ ጮሬ የምትባላለች።
የሆነች ወፍ ነገር ነች።
እንደ አይጥ ነገር ነች።
Okay፣ እንደ አይጥ።
እንደ አይጥ ነገር ነች። ቆዳ አላት። ከዛ የጮሬ ኮረኮር ያዝዝሃል ማለት ነው።
በትክክል።
የጮሬ ኮረኮር ያን ታደቅና
የጮሬ ኮረኮር የሚያስለቅም መንፈስ የመልአኳ የተወጋ ይሁን።
የጮሬ ኮረኮር ጨምረህ መልክአ ራጉኤል።
ከአይጥ ትንሽ ከፍ ትላለች።
ከአይጥ ትንሽ ከፍ ትላለች። እንግዲህ ምናልባት እንደየሀገሩ አጠራሯ ልዩ ልዩ ሊሆን ይችላል። ከዛ በዛ አይነት መንገድ አድርጎ መድፍነ ጸር በሰዎች ላይ መስራት፣ ሰዎችን ማፍዘዝ፣ የሰዎችን ገንዘብ ወደ ራስ መንድግ ማድረግ መውሰድ፣ የራሳቸው ግርማ ሞገስ የሚያስፈራ ነገር ማድረግ፣ ሰዎችን እንዲፈዙ ተራ ሰዎች እንዲሆኑ ማድረግ፣ በዚህ አይነት መልኩ በአቋራጭ ክብረትን መፈለግ፣ ሀብትን መፈለግ፣ በእንደዚህ አይነት ጠላትን መምታት፣ እንዲሁም ደግሞ ከክፉ ነገር መጠበቅ እያለ ይናገራል መልክአ ራጉኤሉ ማለት ነው። በነገራችን ላይ ይሄ ብቻ ሳይሆን ታመጣው ላይ ቀር ይሄ መልካ ጊዮርጊስ ላይ ማርያምም ጭምር የምትሳተፍበት እንደሆነ፣ ጊዮርጊስም የሚሳተፍበት እንደሆነ፣ በአጠቃላይ ገቢሩ ብሎ የሚያስቀምጠው ደግሞ ይሄንን የማርያምን ጸሎትና ይሄንን መልካ ራጉኤል፣ መልካ ገብርኤል፣ መልካ ሚካኤል እና ድርሳነ ሚካኤል፣ ድርሳነ ገብርኤል፣ ኤኮሳት የሚባሉት ይሄ ቤተክርስቲያኗ የምትቀበለው ነው የምነግርህ። እሱን በአጠቃላይ ድግምቱን ሊያድሰው የሚችል ይሄ መልካ ጊዮርጊስ የሚባለው ላይ ነው። መልካ ጊዮርጊስ እንግዲህ አሁን በየዓመቱ አንድ መተት ከተሰራ ወይም አንድ ድግምት አንድ ዓመት ሙሉ አይቀመጥም። ልክ የመጨረሻው ጳጉሜን ወር ይሽረዋል ተብሎ ይታመናል። እንዳይሽረው የሚደገም ድግምት አለ። ይሄ ድግምት እንደዚህ ይላል። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ ጸሎት በእንተ ዕፀ አንግስ።
ታላቅ መጽሐፍ በገበያ ላይ ዋለ። በማር የተለወሰ መርዝ። በ280 ገጽና በ12 ምዕራፎች ተከሽኖ የቀረበ ድንቅ መጽሐፍ። በመርጌታ ሚስጥሩ መዝገቡ የተጻፈው በማር የተለወሰ መርዝ የሚል ርዕስ የተሰጠው ይህ መጽሐፍ የመናፍስቱን አሰራርና ወደ ጽድቅ መንገድ እንዴት መሄድ እንዳለብን ጥርት ባለና በግሩም ቋንቋ የሚነግረንን ይሄንን መጽሐፍ በእጅ ማስገባት አንድም ለእውቀት አንድም ለመዳን ዋና ቁልፍ ስለሆነ እንዳያመልጦ።
በማር የተለወሰ መርዝ፣ ሁሉም ሰው ሊያነበው የሚገባ ድንቅ መጽሐፍ በገበያ ላይ ዋለ።
እጽዋቶችንም ድግምቶችንም የሚያነግስ ማለት ነው። መተቶችን በአጠቃላይ ህቡዕ አስማቶች እንዳይረክሱ የሚያደርግ ሌላ ደግሞ የድግምቱ አውራ አለ። እሱ ምንድን ነው? ጸሎት በእንተ ዕፀ አንግስ ወመነግስ መጽሐፍ ወእጽዋት አንቲ ውእቱ ዕፅ ቡሩክ ዕፀ ሕይወት ወዕፀ መድኃኒት። ይሄ ደግሞ ምን ላይ ይገኛል? እንትን ውዳሴ ማርያም ላይ ይገኛል። የውዳሴ ማርያም ጸሎት ነው ማለት ነው። ዕፀ ሕይወት ወዕፀ መድኃኒት ህየንተ ዕፀ ሕይወት ዘውስተ ገነት ዘኮንኪ ዕፀ ሕይወት በዲበ ምድር ከመ ጳጳስነ እገሌ ተጰጰሲ። አሁን ምኒትን ነው እንደዛ የሚላት? እንጨቷን ሲቆርጥ ከመ ጳጳስነ አቡነ እንተና ብለህ ስማቸውን ተጰጰሲ። ተመልከት። ወከመ ንጉሥነ እገሌ ንገሲ፣ ንገሽ እያለ ይህን ድግምት ይደግማል። ከዛሳ ወበከመ ሰለሞን ልበ ጠቢባን አድሲ፣ እንደ ሰለሞን አይነት ጥበብ አድሻቸው፣ እንደዛ የታደሰ ይሁን እያለ የሚደመሰሱትን ደምስሲ፣ ህሙማኖችን ፈውሲ፣ ሙታኖችንም አንሺ ይልና አግሎ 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 እድሬክ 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 ያሬክ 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 ፍሌክ ፍሌክ ብለህ ሰንተው ቀንተው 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 ሃጋጋጋጋጋ ጉኤል ሃጋጋጋጋጋ ጉኤል አማኑኤል በእሉ አስማቲከ ወበእሉ ቃላቲከ በከመ አንገስኮ ለአዳም በውስተ ገነት፣ አዳምን በገነት እንዳነገስከው ሁሉ እነዚህ የተደገሙ ድግምቶች፣ እነዚህ የተሰሩ ስራዎች ሁሉ እንዲነግሱ እፈልጋለሁ ብለህ ከዛ የምትጠራው ነገር አለ። ያንን ገቢሩን ታስቀምጣለህ። ገቢር ማስቀመጡ በነገራችን ላይ ጥሩ አይደለም። ገቢር የሚባለው በባለፈውም እንደነገርኩ አደራረግ ነው። አደራረጉ እንግዲህ መጀመሪያ የሚቀርብ አረቂ ሊሆን ይችላል፣
ሰንደሉ ይሆናል፣ እጣኑ ይሆናል፣
ብዙ ነገር ነው ኮተቱ። ያንን አድርገህ ከዛ ይሄንን ድግምት ትደግማለህ ማለት ነው። ከዛ ደግሞ ለሰው የሚሰጥ ከሆነ ለሰው ሲሰጥ እንደዚህ እንደዚህ አይነት ጠልሰሞችን እየጠለሳሰምክ የምታደርገው የአጋንንት አካሄድ ነው ማለት ነው። የአጋንንት አካሄድ ነው። ስለዚህ መልካ ራጉኤል አቃቤ ርዕስም ይሆናል ብለው ያምናሉ። አቃቤ ርዕስ ራስን ለመጠበቅ ጥይት እንዳይመታህ፣ ዱላ እንዳይመታህ፣ እንቅፋት እንዳይመታህ፣ እሾህ እንዳይወጋህ፣ በቃ በአጠቃላይ በአንተ ላይ አደጋ እንዳይደርስ ይጠብቃል ብለው ያምናሉ ማለት ነው። ይሄ እንግዲህ በዚህ ሁኔታ ነው እንግዲህ መተቱ የሚሰራው ማለት ነው።
አዎ፣ እንግዲህ አጠቃላይ ምንድን ነው ይህንን መጽሐፍ የምናይበት ምክንያት ከመጽሐፍ ቅዱስ አንጻር ማየት ስላለብን ነው። መጽሐፍ ቅዱስ ምን ይላል? ይሄኛው ምን ይላል? እውነት ይሄ በኢትዮጵያ ኦርቶዶክስ ቤተክርስቲያን ውስጥ ያለ ትልቅ መጽሐፍ ነው ድርሳነ ሰለሞን ማለት። እርግጠኛ ነኝ ግን ከዚህ በኋላ ይሄን መጽሐፍ የኛ መጽሐፍ አይደለም ወደሚለው ደረጃ እንደሚመጡ፣ ምክንያቱም ያፍሩበታል፣ ያሳፍራል። ይሄ መልካ ራጉኤል ብሎ የድግምት ስራ፣ ድግምት የሆነ መጽሐፍ፣ የድግምት መጽሐፍ ነው ሲገኝ የእውነት ያሳፍራል። ትውልድን አንገት የሚያስደፋ ነው። መጽሐፍ ቅዱስ የሚያስተምረን ስለ ሰው ልጆች የሰው ልጆች ሁሉ እንድንወድ ነው። መጽሐፍ ቅዱስ በራሱ መገለጫው ፍቅር ነው። ፍቅር ነው እና ፍቅር ደግሞ ፍቅር ማለት ይሄ የእግዚአብሔር ፍቅር በአንተ ውስጥ ሲገባ ደግሞ ከራስህ ይልቅ ለሰዎች ማድላት ትጀምራለህ። ለሰዎች መቆረስ ትጀምራለህ። ኢየሱስ ክርስቶስ እኮ አሁን እግዚአብሔር አንድያ ልጁን እስኪሰጥ ዓለሙን ወደደ አይደል የሚለው? ኢየሱስ ክርስቶስ ደግሞ ራሱን ሰጠን። ከዚህ የሚበልጥ ፍቅር ደግሞ የለም ይላል መጽሐፍ። ማለት ኢየሱስ ራሱን ከመስጠት ውጭ ሌላ ምንም፣ ራሱን የሰጠው ለማን ነው ሲባል ለጠላቶቹ፣ ለማይወዱት፣ ለማይፈልጉት፣ ለሚገፉት። እንዲያውም በመስቀል ላይ እኮ እየገረፉት፣ እየሰቀሉ፣ እየወጉት የሚያደርጉትን አያውቁምና ይቅር በላቸው እያለ ሲጸልይ እንመለከታለን። አሁን እስጢፋኖስን ከሐዋርያት ደግሞ ሄደህ ስትመጣ ልክ ኢየሱስ እንዳለ እየወገሩት ለነሱ ጥቅም ለነሱ መዳን ሲል ወንጌል እየነገራቸው እየወገሩት ኢየሱስ እንደጸለየ የሚያደርጉትን አያውቁም ይቅር በላቸው። ክርስትና ማለት ለሰው የምንቆረስበት ህይወት ነው። ሰውን የምንወድበት ህይወት ነው። እግዚአብሔር ልጁን እስኪሰጥ ድረስ ዓለሙን እንዲሁ ወደደ። ልጁም ደግሞ ራሱን አሳልፎ ምን አለ ሰጠን። ሐዋርያትም ይህንን ፍቅር ነው ያሳዩን። ክርስትና ይሄ ነው። ግን እዚህ ጋር መጥቶ የአንደኛውን በረከት ውሰድ፣ የአንደኛውን ሞገስ ውሰድ፣ ይህንን ድግምት በመድገም ይህንን ስራ በማድረግ ያኛውን አፍዝዝና የእሱ የሆነውን ነገር ለራስ አድርገው፣ ስለበው፣ ገንዘቡን፣ ሞገሱን፣ ያለውን ነገር ስለበው እያለ የሚያስተምረን አንገት የሚያስደፋ መጽሐፍ ነው ማለት ነው። ስለዚህ በእርግጠኝነት
100% አሁን ምንድን ነው ከዚህ በፊት በባለ ሀብቶች ቤት እንዲደረጋል፣ ታቦት አለ ያለ ምናምን ስል አንዳንድ ሰዎች ግርታ ፈጥሮባቸው በባለ ሀብት ቤት የሚደገመው ድግምት ይሄ ነው። በባለ ሀብት ቤት ለምሳሌ አሁን ድርሳነ ሚካኤል በየባለ ሀብት ቤቱ የሚደገም፣ እኛ ቆሎ ተማሪ ሁነን ራሱ ገንዘብ 100 ብር ከ50 ነበር የዛን ሰዓት፣ ምሳ በልተውን ብር ከ50 ነበር የሚከፍሉን። By the way ብር ከ50 በእኛ ጊዜ በጣም ቀላል ብር አይደለም። እኔ እንኳን ትምህርት ጨርሼ ቆሎ ትምህርት ቤት አጠናቅቄ ትዳር መስርቼ ቤት ይዤ በምኖርበት ሰዓት እንኳን ይመስለኛል 1991 ዓመተ ምህረት አካባቢ ላይ አንዴ የመጀመሪያ ልጄን ከወለድኩ በኋላ 1997 ይቅርታ 97 ላይ ሁለት ፍየል፣ አንድ ፍየል አንድ በግ፣ አንዱን በ60 ብር ገዝቼዋለሁ። ፍየል እንዲያውም ስለማትፈለግ በ45 ብር ላይ ገዛሁ።
አውዛ ሀገር ፍየል አይበላማ። እንትን ውቃቤ አለባቸው
ጠንቋዮች።
አጋንንት ዋናውን ነገር ነው የሚከለክላቸው።
በ45 ብርና በ60 ብር ገዝቼ በጣም ግሩም ተብሏል። በቃ ይህን ያህል ተገዛ ተብሎ ማለት ነው። በቃ ትልቅ ብር ነው ለማለት ነው። እና ባለሀብት ቤት ይህን ድርሳነ ሚካኤል ድገሙ ተብለን ደግመን ስንጨርስ ብር ከ50ችንን ተቀብለን ምሳችንን በልተን ነበር የምንሄደው ማለት ነው። ስለዚህ ይህ ድርሳነ ሚካኤል በስመ አብ ወልድ መንፈስ ቅዱስ አሐዱ አምላክ ድርሳነ አሐዱ አምላክ አሜን ይልና ድርሳን ዘቅዱስ ሚካኤል ሊቀ መላእክት ዝንቱ አስማት አብይ ወክቡር ወልዑል ይላል። ይህ አስማት እጅግ ትልቅና የከበረ የሚካኤል ድርሳን የሚካኤል ስም ይልና ሊቀ መላእክት የሊቀ መላእክት የቅዱስ ሚካኤል ድርሳን እጅግ የከበረና ታላቅ ነው ብሎ ነው ወደ ትርጓሜ ሲመጣ ዝንቱ አስማት አብይ ወክቡር ዘወሃቦ እግዚአብሔር ለቅዱስ ሚካኤል የሰጠው ነው ይላል። ይህንን አስማት ከዛ ምን አይነት አስማት ነው የሰጠው እንመልከተው። አነሂ እፄውዕ እሎንተ አስማተ እነዚህን ስሞች እኔ እጠራለሁ በእንተ ዕበዩ ወክብሩ ወትሕትናሁ። ተመልከት ይልና አነሂ እፄውዕ እሎንተ አስማተ በትሑት ቃል። በትሑት ቃል ማለት ዝቅ ባለ እንዳሁኑ እንደዚህ ምናምን ብትለው መብረቅ ይመታሃል ትባላለህ።
ይመታሃል
ስለዚህ በትሑት ቃል
ድምፅ ሳይሰማ
ይሄ ነው አየህ ትሑት ቃሉ በለሆሳስ ግን እኔ ራሴ መብረቅ ለሆነበት ነው ዛሬ መብረቅ ለሆነበት ስለሆነ እንደዚህ ብዬ አነበዋለሁ። አነሂ እፄውዕ እሎንተ አስማተ በትሑት ቃል የሚለውን በአብይ ቃል ልበለው፣ እዚህ በኃይለኛ ከፍ ባለ ድምፅ ማለት ነው። እኔ ደግሞ ዛሬ የማነበው ለምን ተፈውሻለኋ፣ ድኛለኋ። መብረቅ ይመታኛል፣ ይቀስፈኛል፣ ይቆርጠኛል ብዬ
እኛ በልዑል መጠጊያ የምንኖር ሰዎች ነን። በልዑል መጠጊያ የሚኖር
አምላክ ጥላ ውስጥ ነው ያለው። ስለዚህ እንደዚህ ብዬ ላንብበው። በትሑት ቃል የሚለውን በአብይ ቃል እንዘ ይብል ኤኮስ አሜ ኤኪ ኤንካ ካዜ አርናኬ ኬኦን ፒካጊሎ አስለኤዮት አክስኮም አስሎም አርኤም ያብስተጋ ፔኤ ፔኤርጋ ያቢሲት ፔኤ ኤልካ ኤንካ ብዕላ ኪፍ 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 አርሃሎ አውፅ እሙንቱ አስማት አብይ ክቡራት ወልዑላት በእንተ ዕበዩ ወክብሩ ይላል። ወቅዱስ ሚካኤል ከመ ይኩኖ ለሕይወት ወለመድኃኒት፣ ለሕይወትና ለመድኃኒት ይሆናል። ይህንን ድግምት የደገመ ለሕይወትና ለመድኃኒት ይሆነዋል ለሚደገምለት። ወመግረር የጸር ጠላቱንም ደግሞ ያሸንፍለታል። ወንስተተ ለኃይለ ጸላኢ፣ ወንስተት ለኃይለ ጸላኢ ኃይለኛ ጠላትን ደግሞ ድል ማድረግ ይችላል እያለ ነው። ወጸር እለ ያህውሩ በጽልመት በጨለማ እንኳ የሚሄዱ መናፍስቶች ቢሆኑ በዚህ ይሸነፋሉ ይላል። ወይርህቁ እመቅሰፍት ከመቅሰፍት ይርቃል ይላል። ከዛ በኋላ ይህንን እንደዚህ እያደረገ ከሄደ በኋላ እጅግ ብዙ አስማቶች አሉት። ከዛ ብዙ አስማቶች አሉት። አሜን ይልና ጸሎት በእንተ ጸባ ኩሎሙ አጋንንት ይላል። ኤኮስ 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 አስሌ ኤፓ ኤኮስ ኤነከምካም ኤቦካኪሮም ለካፍኤ ሎኬ ዋርናኬ ጓ ወአብሶላ አቤክ አቡክ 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 አውፅ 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 ኤቃ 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 ኤብራ ኤቃ ኤቃ አርሃ ቃቃ ቃ ቃ ኦ ኤብሳ ጸጸጸጸጸጸ ዘተአመነ በጸሎቱ ወበስእለቱ። በእነዚህ ስሞች የታመን እኛ ማለት ነው። በእነዚህ ጸሎቶች የታመን ማለት ነው። ዘተአመነ በጸሎቱ ወበስእለቱ ለቅዱስ ሚካኤል ሊቀ መላእክት ወበጸሎቱ ለቅዱስ ገብርኤል ዜናዊ ትፍሥሕት፣ በጸሎቱ በገብርኤል ጸሎትም ይላል። ከዛ ተሻግሮ ድርሳነ ገብርኤልን ያመጣና ጸሎት በእንተ ድርሳነ ገብርኤል መላእክት ወአድኃንኮ ህውታታታታታ ተርቡቱቱቱታኤል ግኤል ዝኤል ቡኤል እሎንተ ቃላተ ዘነገሮ እግዚአብሔር ለቅዱስ ገብርኤል ሊቀ መላእክት አመ ተጻብኦ ለዲያብሎስ በተጣላው ጊዜ ድል ያደረገው በዚህ ነው። አናንያ፣ አዛርያ፣ ሚሳኤል ይሄንን ድግምት እየደገሙ ነው ያሸነፉት። ተመልከት። ኀበ ድንግል ማርያም ተፈናዊ፣ ድንግል ማርያምም በዚህ ድግምት ተልካለች። ሰላም ለከ ገብርኤል ብስራታዊ፣ ሰላም ለከ ጽንሰ ቃል ለባዊ፣ ሰላም ለከ ኦፈ ነደ እሳት አረማዊ፣ ሰላም ለከ ፍስሐ ዜናዊ፣ ሰላም ለከ እምእደ ሞት ቤዛዊ፣ በተአምኖ ንሴፎ ትንባሌ ዚአከ መዓልተ ወሌሊተ ዕቀበኒ እመከራ ሥጋ፣ ከመከራ ሥጋ ከመከራ ነፍስ። ይህንን ድግምት በምደግም ጊዜ፣ ይህን በምጸልይ ጊዜ አንተ ድረስልኝ እያለ፣ ማርያምን ድረሽልኝ እያለ ሌሎችንም እንዲደርሱለት ይናገራል። ከዛ ድርሳን ዘቅዱስ ሩፋኤል
እያለ በቃ የመላእክቱን ስም
በአጠቃላይ ሩፋኤል፣ ራጉኤል፣ ሳቁኤል፣ አፍኒን የሚባሉት የተካተቱበት።
እንደው ጊዜያችንን እንጠቀመውና እንዲሁ ከዚህ ሰዎች የሚረዱትን ነገር እናስቀምጥ።
መልካም።
አሁን ይህን ያወራነው ሁሉ በመላእክት የሚሰራ፣ በመላእክት ስም የሚሰራ የአጋንንት ስራ፣ የጥንቆላ ስራ፣
በመላእክት ስም የሚጠነቆል በለው እስኪ።
አዎ፣ የሚጠነቆል።
ቤተ ክርስቲያኒቱ ራሱ መላእክት ብላ የሰየመቻቸው እነ ራጉኤል፣ እነ አፍኒን፣ እነ ሳቁኤል፣ እነ ሩፋኤል ምናምን የሚባሉት ሁሉ ጥንቆላ የሚሰራባቸው
ገብርኤልንም ሚካኤልንም ጨምሮ ማለት ነው።
ሚካኤልንም ጨምሮ።
አዎ፣ ገብርኤልንም ጨምሮ።
በነገራችን ላይ የኦርቶዶክሱ ሚካኤል፣ እባክህ በጌታ፣ የኦርቶዶክሱ ሚካኤል የእግዚአብሔር መልአክ አይደለም።
አይደለም።
በእግዚአብሔር መልአክ የሚገለጥ አጋንንት ነው።
በስሙ ነው የሚመጣው።
ገብርኤልም እንደዚያው። ለምን እሱ እኮ ሚካኤል እኮ አምላክ ተብሏል በቀጥታ እኮ። እንዴ ሚካኤል እኮ እስራኤላውያንን እኮ መና ከሰማይ እያወረደ ይመግባቸው ነበር ተብሏል እኮ። ሚካኤል እኮ እጄ ከማዳን አላጠረችም ተብሎ ተዘምሮለታል። ሚካኤል እኮ እኔ አምላክ ነኝ እንዴ፣ እስመ ሚካኤል እግዚእነ፣ ሚካኤል አምላካችን ነው ተብሎ ተዘምሮለታል። ስለዚህ የእግዚአብሔር መላእክቶች አይደሉም እዚህ ምድር ላይ ያሉት ቤተ መቅደስ የተሰራላቸው፣ ታቦት የተቀረጸላቸው፣ ስዕል አድህኖ ተብሎ የተጻፈላቸው፣ የተከረተሰላቸው መላእክቶች በአጠቃላይ የእግዚአብሔር መላእክትን አይወክሉም።
እውነት ነው፣ እውነት ነው።
አይወክሉም።
አዎ፣ በመላእክት ስም የሚሰራ የድግምት ስራ እኔ በጣም የሚገርመኝ እኮ እሱ ነው። አንድ ነገር አስታወስኩ ስለ ድርሳነ ሚካኤል ስተነሳና በዚህ በቅርቡ ጊዜ የገጠመኝን፣ በየቤቱ አለ ላልከው ነገር ነውና የገጠመኝን ነገር ብናገር ደስ ይለኛል። አንዱ ቄስ አይደለም ወይም ደግሞ በዚህ በቅስናው ትምህርት የተማረ ሰው አይደለም እና ድርሳነ ሚካኤል ግን በቤቱ አለ እና ከጎረቤት አንዷን ሴት አጋንንት ይጥላታል እና ያስጎራታል። በቃ አጋንንት ይይዛትና ይላታል። ከዛ በቃ ሰውን ሁሉ ቤተሰቡን በቃ በአንድ እግር አቆመችው እየተደባደበች በቃ። እና ከዛ መጨረሻ ኧረ ጸበል የሚያጠምቅ ኧረ እንትን ኧረ ምናምን ሲባል ያ ሰው እየሰማ እንደ ፍቱን አይደል እንደ ድርሳነ ሚካኤል ምናምን ብሎ ከቤቱ የገዛውን ድርሳነ ሚካኤል ይዞ እሷ ላይ ሲጥል ድርሳነ ሚካኤሉን ተቀብላ በጥፊ በድርሳነ ሚካኤሉ
በመጽሐፉ።
አንተ ደግሞ ማነህ? በድርሳነ ሚካኤሉ ጠፍጥፋ ጠፍጥፋ ትለቀዋለች። ትልቅ ሰው እኮ ነው እና ደብድባ አባረረችው። ከዛ በኋላ በቃ እንዴት አድርገው ያዟት፣ ማሰር አይችሉ በቃ ቤተሰቡን። ከዛ መጨረሻ ላይ ኧረ እንዲያው አንድ ጴንጤ ያለ ምናምን እዚህ ታች እስኪ እሱ ደግሞ ይምጣ ምናምን ይላሉ። እና ሌሊት 7 ሰዓት ላይ ይመጡና ደውለው ኧረ እባክህ እንደዚህ እንደዚህ አይነት ነገር ምንድን ነው እንደዚህ። ከዛ በኋላ ሄድኩኝ፣ 7 ሰዓት ላይ ሄድኩኝ። ከዛ ገባሁና አንተ ደግሞ ማነህ አለችኝ። ያው መንፈሱ ነው። ከዛ እኔማ ኢየሱስን ይዤ መጣሁ፣ እሱን ስም አትጥራብኝ አለች።
ድርሳነ ሚካኤሉን ተቀብላ ጠፍጥፋ ጠፍጥፋ ሰውየው
የገባው ነው የሱ።
እኔ ኢየሱስ ነኝ አልኳት። ከዛ እሱ ስም አዎ በቃ እሱ ስም አልፈልገውም በቃ አለች። ግን በቃ ብዙ ነገር አለች። ከዛ አጋንንቱ ጩሆ ወጣ። የኢየሱስ ስም ነው ኃይል ያለው።
አሜን።
ድርሳነ ሚካኤል ውስጥ ያለው ምናልባት አብረው ያሉ መናፍስቶች እሷ ውስጥ ያለው መንፈስ ይሆናል እንግዲህ ምናልባት አልቻለውም። እና እንደው ድርሳነ ሚካኤል አጋንንት ያስወጣል ይባላል እንዴ? እሱ ነገር ሰውየው ሂዶ ፍቱን ነው ብሎ ግን ያው ተጠፍጥፎበት በገዛው መጽሐፍ ተጠፍጥፎ ተባረረ እና ይሄን ገጠመኝ እንዲህ ሰሞኑን ስለገጠመኝ ነው ያነሳሁልህ።
ያው የማስመሰል ስራ ነው እንግዲህ እየሰሩት ያለ። በየጸበሉ ማይተህ ከሆነ በሚካኤል ስም፣ በገብርኤል ስም፣ በአርሴማ ስም፣ በምናምን ስም እያሉ የሚያደርጉት ነገር አለ። ያ ምንድን ነው? ያው ከዚህ ውስጥ እንግዲህ ያደራርጋለሁ
ገቢር ሰውየው ገቢሩን ቢያደርግ ኑሮ ምናልባት
አዎ እንደዛ አድርገው አጋንንቶች የማስመሰል ስራ በሰው ላይ ተገልጠው እንዲህ አይነት ነገር ሊሰሩ ይችላሉ። ነገር ግን አጋንንት ፈጽሞ በሚካኤልም በገብርኤልም በጤናማ በሆነው ሚካኤልና ገብርኤል ስም ሊወጣ አይችልም። አጋንንት ሊወጣ የሚችለው በክርስቶስ ኢየሱስ ስም ብቻ እንደሆነ ነው መጽሐፍ ቅዱስ የእግዚአብሔር ቃል የሚያስተምረን። እንግዲህ በአጠቃላይ የዚህ የድርሳነ ሰለሞን ወመጽሔተ መንፈስ ቅዱስ ወጸሎተ ቆጵሪያኖስ ዘሰባቱ ዕለታት በሰባቱ ቀን ጊዜ ተቀምሮለት የሚደገመው የድግምት መጽሐፍ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ያመነችበትን መጽሐፍ የጥንቆላ መጽሐፍ እንጂ መንፈሳዊ መጽሐፍ አይደለም።
የእግዚአብሔር መንፈስ ያለበት መጽሐፍ አይደለም።
የእግዚአብሔር መንፈስ ያለበት አይደለም። እነሱ ቅዱስ መጽሐፍ ብለው ስሙን ሰይመውታል።
የመንፈስ ቅዱስ ስራ ብለውታል።
አዎ ሰይመውታል። እና እኔ ይሄንን በአደባባይ ነው የማቃጥለው። ይሄን መጽሐፍ ድራሹን ነው የማጠፋው። ምክንያቱም ለሰው
በትምህርት እናፈርሰዋለን። እንደዛ በትምህርት እናፈርሰዋለን። አንድ ጊዜ ሐዋርያ ሥራ ምዕራፍ 19 ላይ አንድ ሰባት ልጆች የነበረው ካህን ሰባት ልጆቹ ጳውሎስ ሲያገለግል አዩና የአስቄዋ ልጆች ይባላሉ። እና ከዛ ጳውሎስ ሲያገለግል አጋንንቶች ይወጣሉ በኢየሱስ ስም፣ መናፍስቶች ይወጣሉ፣ በሽተኞች ይፈወሳሉ፣ ድንቅና ተአምራት ይሆናል። እና በቃ አዩ ገረማቸውና የካህኑ የአስቄዋ ልጆች ተነሱና በቃ ጀመሩ። እነሱም እንዴ እኛስ ምን ይቅርብን ምናምን ብለው እና ጳውሎስ በሚሰብከው ስም ውጣ፣ ጳውሎስ በሚሰብከው በኢየሱስ ስም ውጣ ሲል ኢየሱስን አውቀዋለሁ ጳውሎስን እናንተ ግን እነማን ናችሁ ብለው በጥፊ እና አጋንንቶች የሚወጡት በሽተኞች የሚፈወሱት በክርስቶስ ኢየሱስ ስም ብቻ ነው። መዳን የሚቻለው እኛ ግባችንም አሁን ኢየሱስን ማጉላት ነው። በነገራችን ላይ አንዳንድ ሰዎች ልክ ይህን እያዩ የሆነ ሃይማኖትን የማጥላላት አይነት ስሜት ያላቸው እንመስላቸዋል። አይደለም። እነዚህ በሰዎች ላይ የተከመሩ ድንጋዮች ናቸው። በሰዎች አይምሮ ላይ የተከመሩ ድንጋዮች፣ እነዚህን አነሳስተን ነው ኢየሱስን የምንሰብከው። አሁን ግባችን ይሄ መልክአ ራጉኤል ምናምን ይሄ እንደዚህ በመላእክት ስም የሚሰራው የድግምት ስራ እንደዚህ የምናወራውና የምንገልጠው አይምሮ ስለያዘው ነው እንጂ ግባችን ኢየሱስ ነው።
ህዝቡ ታስሮበታል፣ ህዝቡ ታስሮበታል እውነት ነው።
ኢየሱስ ነው።
ህዝቡ እንዲያውቅ ነው፣ ወደ ቃሉ እንዲመለስ ነው።
ሞገሳችን ኢየሱስ፣ ክብራችን ኢየሱስ፣ ግርማችን ኢየሱስ፣ ጠባቂያችን ኢየሱስ፣ ህይወታችን ኢየሱስ፣ ሰላማችን ኢየሱስ።
አሜን።
ከኢየሱስ ውጪ ምንም ለኛ የሚሆንልን ነገር የለም። ሰዎችም ይሄን መረዳት አለባቸው።
እውነት ነው።
እና ይሄ አንዱን የሚያጎሳቁል፣ አንዱን የሚገድል፣ አንዱን የሚያፈዝ፣ አንዱን የሚያደልብ፣ አንዱን የሚባርክ አልለው በረከት ስላልሆነ አንዱን በገንዘብ ምናልባት በመናፍስት አሰራር በገንዘብ ሀብታም የሚያደርግ ሊሆን ይችላል።
እውነት ነው።
ይሄ ነው በመላእክት ስም እየተሰራ ያለው እና ትውልድ ይህንን አይቶ እንዲነቃና ከእንደዚህ አይነት አሰራር ተርፎ ኢየሱስ ክርስቶስን እንዲመለከት ወደ ኢየሱስ ክርስቶስ እንዲመጡ ነው ጥሪያችን እንጂ ይሄንን የማንቋሸሽ ስራ አጠን አይደለም። በመሰረቱ ስራ አጠን አይደለም። ግን ይህ መጽሐፍ ትውልድን የገደለ መጽሐፍ ነው እያለ ነው።
እውነት ነው።
ትውልድን የገደለ መጽሐፍ ነው። ይሄ መጽሐፍ እንደዚህ አእምሮ ሲታተም ሕይወት የለበትም ሰው እንዳይመስለው ገለባ የሆነ ነው። ሰዎችን ለአጋንንት አሳልፎ እየሰጠ ነውና ሰዎች ወደ ክርስቶስ ኢየሱስ እንዲመለሱ እኔ በዚሁ አጋጣሚ መናገር ፈልጌ ነው። እስኪ አንተም እንግዲህ ተጨማሪ ከዚሁ አሁን ካነሳው ሀሳብ ተነስተህ የምትመክራቸው፣ ለአድማጮች የምትመክራቸው የምትላቸውን ነገሮች በልና የአሁን የዛሬን ቪዲዮአችን እንጨርሳለን።
መልካም። በአጠቃላይ ድርሳነ ሰለሞን ወመጽሔተ መንፈስ ቅዱስ ወጸሎተ ቆጵርያኖስ ሰባቱ ዕለታት የሚባለው መጽሐፍ ከመጽሐፍ ቅዱስ የእግዚአብሔር ቃል እውነት ስንመዝነው እንግዲህ ቀሎ የተገኘ ቀላላም የሆነ ሕዝቡን የሚገድል መጽሐፍ እንደሆነ ተመልክተናል። ስለዚህ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ሊቃውንት ወይም ደግሞ መምህራን፣ ጳጳሳት፣ ኤጲስቆጶሳት እንዲሁም ዲያቆናቶች፣ ቀሳውስቶች ይህንን መጽሐፍ ከእግዚአብሔር ቃል አንጻር እስቲ ፈትሹት፣ እዩት እስኪ መጽሐፍ ቅዱስ ምን ይላል? ይህ መጽሐፍ በእውነት ከእግዚአብሔር ቃል አንጻር ሲታይ ሕይወት አለበት ወይ፣ ይጠቅማል ወይ የሚለውን አይታችሁ ራሳችሁንም ሕዝባችሁንም እንድትታደጉ ስል እኔ በጌታዬ በኢየሱስ ስም ጥሪዬን አስተላልፍላችኋለሁ። ይሄ ነው፣ ሌላ መልእክት የለኝም።
መልካም፣ እንግዲህ ስለነበረን ቆይታ በጣም አመሰግናለሁ። አድማጮቻችን እንግዲህ ይህንን መጽሐፍ ገዝታችሁ ማየት ትችላላችሁ። በየትኛውም መጽሐፍት ቤቶች ታገኟቸዋላችሁ። ብታዩ ከመጽሐፍ ቅዱስ ጋር እያነጻጽራችሁ እውነቱና ሐሰቱን መለየት ትችላላችሁ። የከበረውን ከተዋረደው እየለየን እየጣልን የከበረውን ነገር እየያዝን ክርስቶስን እንድናመልክ ዓይናችንን በክርስቶስ ላይ እንድናደርግ የዘላለም ሕይወት ወራሾች እንድንሆን እንደዚህ አይነት ተራ የሆኑ ነገሮችን እየጣልን መሄድ እንዲሆንልን ጥሪ እናቀርባለን። ጥሪ አቀርብላችኋለሁ። እንግዲህ አድማጮች የወንጌል አማኞችም ብትሆኑ እንዲሁም ደግሞ በኦርቶዶክስ ቤተክርስቲያን ሌሎችም እምነት ተከታዮች እንደዚህ አይነት ቪዲዮዎችን እየሰማችሁ እውነቱንና ሐሰቱን እንድትለዩ ጥሪ እናቀርባለን። ስላዳመጣችሁ እናመሰግናለን። አንተም ስለነበረን ቆይታ በጣም አመሰግናለሁ። እግዚአብሔር ይባርክህ።
አሜን። አንተም ተባረክ፣ እግዚአብሔር ይባርክህ ለማለት እወዳለሁ። እንግዲህ የተወደዱ የጌታ ቤተሰቦች የሆኑ ይሄንን ቪዲዮ share እንዲሁም ደግሞ like በማድረግ ለብዙ ሰዎች ተደራሽ እንዲያደርጉልንና አገልግሎታችን በዚህ እንዲደግፉ በድጋሜ ጥሪዬን አስተላልፋለሁኝ። ይህንን ቪዲዮ እየተመለከታችሁ ወደ እግዚአብሔር ቃል የምትመለሱ የዋሃን ኦርቶዶክሳውያንም ስለምትኖሩ ከልብ አመሰግናለሁ። እግዚአብሔር ይባርክልኝ።
አሜን። እንግዲህ ቅዱሳን ባካችሁ ገና ብዙ የምንሰራቸው ስራዎች አሉ፣ ብዙ የምንገልጣቸው ነገሮች አሉና ነገር ግን ይህ መልእክት ተደራሽ እንዲሆን የእናንተ አስተዋጽኦ ያስፈልጋል። ስለዚህ ወንድሜ መርጌታ እንደተናገረው share አድርጉት፣ subscribe አድርጉ፣ like አድርጉ፣ comment ኣችሁን ጻፉልን። ደግሞም ሌሎቻችሁ እንዲሁ መወያየት እንፈልጋለን የምትሉ፣ እንዲሁ መሞገት እንፈልጋለን የምትሉ በዚህ በምናስቀምጥላችሁ ስልክ ቁጥር እየደወላችሁ ማናገር ትችላላችሁ። ስለነበረን ቆይታ እግዚአብሔር ይባርካችሁ። ሰላም ሁኑ።